በአካባቢያቸው በተለያየ ጊዜ የሚፈጠር ግጭት ሰብአዊና ቁሳዊ ውድመትን እያደረሰ ማህበረሰቡን ለስነ ልቦና ጉዳት እየዳረገ መሆኑን የደብረ ታቦር ከተማ ነዋሪዎች ተናግረዋል። በክልሉ ከአንድ ዓመት በላይ ያስቆጠረውን የተራዘመውን ግጭት መንግስትና የታጠቁ ኃይሎች በውይይት ሊፈቱት እንደሚገባም ነዋሪዎቹ አሳስበዋል። ካሰው መንጌ ዝርዝር ዘገባ አለው።
በክልሉ የተፈጠረውና ከአንድ ዓመት በላይ ያስቆጠረው የተራዘመ ግጭት በክልሉ ልማት እንዲስተጓጎልና ሰብአዊና ቁሳዊ ውድመት እንዲደርስ አድርጓል። ሀሳባቸውን ለአሚኮ በስልክ የሰጡት የደብረ ታቦር ከተማ ነዋሪዎች እንደሚሉት ታዲያ በተራዘመ ግጭት ምክንያት ለዘርፈ ብዙ ጉዳት መዳረጋቸውን ገልጸዋል።
ብዙ ችግር ነው እየተፈጠረ ያለው። እንግዲህ አንድ ዓመት እየሆነን ነው። ማህበረሰቡ እንደፈለገ እየተንቀሳቀሰ አይደለም። በከፍተኛ ስጋት ውስጥ ነው ያለ። የታመመም ወደ ተሻለ ሕክምናም የሕክምና አገልግሎት እያገኘ አይደለም። ወላዶችም እንደዚሁ በተመሳሳይ እና በአጠቃላይ ያለው ነገር ትንሽ አሳሳቢ ነው።
ልማቶች ብዙ ተደናቅፈዋል። ብዙ ሰብአዊ እና ቁሳዊ ኪሳራ ደርሶበታል። እንግዲህ በዚህ ጦርነት ከጦርነት ምንም የሚገኝ ትርፍ የለውም፣ ኪሳራ ነው እንግዲህ መጨረሻው።
በደቡብ ጎንደር ዞን መቀመጫ በሆነችው የደብረ ታቦር ከተማ በቅርቡ ችግሮች ተፈጥረው ሰብአዊ ጉዳትና ቁሳዊ ውድመት መድረሱን የገለጹት ነዋሪዎቹ አሁን ላይ በከተማዋ አንጻራዊ ሰላም መኖሩንም አንስተዋል።
ትራንስፖርት ከባጃጅ ጀምሮም እንደዚሁ ቆሞ ነበር። አሁን ወደ ነበረው ሁኔታ እየቀጠለ ነው ያለው። ዞሮ ዞሮ ከዚህ ከአጠቃላይ የመጨረሻ እንዲያውም ከስጋታችንም ነፃ ሊያደርገን የሚችለው ተነጋግሮ ተወያይቶ መፍትሄ መስጠት መቻል አለበት ነው የምለው።
እንደ ደብረ ታቦር ከተማ አሁን ላይ ከተማዋ ላይ ጥሩ እንቅስቃሴ አለ። ግን ነገ ነገ ወዲያ ዘለቄታ መፍትሄ ውይይት ካልተደረገ ቋሚ የሆነ መፍትሄ አይመጣም።
ችግሮችን በሰከነ መንፈስ በውይይት ለመፍታትና በክልሉ ብሎም በአካባቢያቸው ያለውን የሰላም እጦት በዘላቂነት ወደ ነበረበት ለመመለስ ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባም ነዋሪዎቹ አንስተዋል።
ከህዝቡ ውጭ የሚሆን ነገር የለም። ህዝቡም ቢሆን አሁንም ቢሆን ለሰላሙ ደከመኝ ሰለቸኝ ሳይል ሁለቱንም አካል ጫካ ያሉትንም በመንግስት በኩልም ያለውን ነገር ግፊት አድርጎ ወደ ውይይት የሚገቡበት መንገድ መፍጠር መቻል አለበት።
የህብረተሰቡ፣ የከተማው ሰው፣ መንግስት ሰራተኛውም፣ የነጋዴ ማህበረሰቡም በደንብ የሰላም ኮንፈረንስ እያካሄደ ጫካ ላይ ያሉ ወንድሞቻችን እየመከሩ እና ወደ ሰላም ህይወት እንዲመለሱ ማድረግ።
ክልሉን አሁን ካለበት ምስቅልቅል ለማውጣትና ልማትን ለማስቀጠል መንግስትና የታጠቁ ኃይሎች ችግሮችን በድርድር ሊፈቱ እንደሚገባም ነዋሪዎቹ አሳስበዋል።
እኔ አሁንም ቢሆን የምለው ጫካ ላሉትም መንግስትን የምለው መወያየቱ ጥሩ ነው ነው የሚለው። በውይይት ነው መፈታት መቻል ያለበት። በዚህ በነፍጥ የሚሆን ነገር የለም። ስለዚህ እኔ ቀልባቸው ተመልሶ ወደ ውይይት ቢገቡ ጥሩ ነው። ጫካ ያሉ ፋኖዎችም ቢሆን የሰላም ካውንስሉም ቢሆን ማገዝ የሚገባውን ነገር እያገዘ አሁንም ለሰላሙ እስከ መጨረሻ መሄድ መቻል ያለበት።